ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን ኩላሊትን ለማጽዳትና በጤና ለማቆየት በልዩ ሁኔታ ጠቃሚ የሆኑ 10 ምግብና መጠጦችን እነግራችኋለሁ። በየዕለቱ ያለማቋረጥ ከሚሰሩትና ከባድ ጫና ውስጥ ከሚወድቁት የሰውነት ክፍሎቻችን መካከል ኩላሊት አንዱና ዋነኛው ሲሆን፣ ከጥቅም ውጭ የሚያደርጉት ልማዶችና የአመጋገብ ስርዓቶች እንዳሉ ሁሉ ሊያድሱት፣ ሊጠግኑትና ሊያጸዱት የሚችሉ ምግብና መጠጦች እንዳሉ መገንዘብ ያስፈልጋል። ኩላሊት በቀን ውስጥ 200 ሊትር ገደማ የሚሆን ደምን filter የሚያደርግ ወይንም የሚያጣራ ሲሆን፣ በዚህ ሂደት ውስጥም 2 ሊትር የሚሆን ውሃንና ጎጂ ንጥረ ነገሮችንም የሚያስወግድ ይሆናል። ይህን ቪዲዮ አይታችሁ እስከምትጨርሱም ኩላሊታችሁ ከ10 ሊትር በላይ ደምን በማጣራት ንጹህን ደም መልሶ ወደ ደም ዝውውር ስርዓት ውስጥ ያስገባል ማለት ነው። ከዚህ በፊት እንዳየነው ይህን የኩላሊት ስራን ከሚያስተጓጉሉትና አደጋ ውስጥ ከሚከቱት ልማዶች መካከል በቂ እንቅልፍና ውሃን አለማግኘት፣ በፋብሪካ የተቀነባበሩ ምግቦችን፣ artificial ማጣፈጫ የተጨመረባቸው እንዲሁም የአልኮል መጠጦችን ማዘውተር፣ በተጨማሪም የህመም ማስታገሻ መድኃኒቶችንና ጨውን አብዝቶ መውሰድ ዋነኛ ምክንያቶቹ ናቸው። እንግዲህ ኩላሊትን በጤና ለማቆየት ከነዚህ ጉዳዮች መራቅ እንደሚገባን ሁሉ ዛሬ የምናያቸውን ምግብና መጠጦች ደግሞ በተቻለ መጠን ማዘውተሩ ይመከራል። ለማንኛውም ኩላሊትን የሚያድሱና የሚያጸዱ በጣም ጠቃሚ 10 ምግብና መጠጦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወል ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ።
ዶክተር አዲስ።
አንደኛ፣ ነጭ ሽንኩርት። ሁሌም ለጤና ጠቃሚ በሆኑ የምግብ ዝርዝሮች ውስጥ ሊጠፋ የማይችለው ነጭ ሽንኩርት ለኩላሊት ጤናም እጅግ በጣም አስፈላጊ የሆነ የተፈጥሮ ጸጋ ነው። ነጭ ሽንኩርት የኩላሊት በሽታን የስርጭት ፍጥነት ከማዘግየትም ባለፈ ቀድሞውንም ኩላሊትን በማጽዳትና ከሚደርሱበት ጉዳቶች በመከላከል ረገድ ቁልፍ ሚና አለው። በውስጡ የሚገኘው allicin የተሰኘው የ antioxidant ና anti-inflammatory ይዘት ያለው ንጥረ ነገር ኩላሊትን ከጥቃቅን እብጠቶችና ቁስለቶች ይከላከላል። እንግዲህ ነጭ ሽንኩርትን ከጣዕሙም ባለፈ ለጤና ጥቅሙን በማሰብ መውሰድ ሲፈለግ ሁሌም ከማብሰል ይልቅ ጥሬውን መጠቀሙ ይመከራል። ለዚህ ደግሞ ካሉት መንገዶች በሙሉ ተመራጩ ነጭ ሽንኩርትን ከዚህ በፊት ባየነው መልኩ ልጣችሁና ቆራርጣችሁ በአንድ ብርጭቆ ውሃ ውስጥ ካሳደራችሁት በኋላ ጠዋት በባዶ ሆድ ውሃውን መጠጣት ነው። ይህን በየቀኑ ጠዋት ላይ መውሰዱ ከሌሎቹ የጤና ገጸ በረከቶቹም በተጨማሪ የኩላሊት ዕድሜን ለማርዘም በእጅጉ ይጠቅማል። ሁለተኛ፣ ጥቅል ጎመን። በቫይታሚን ኬ፣ ሲ እና ቫይታሚን B6 እንዲሁም በፋይበር እና folic acid የበለጸገው ጥቅል ጎመንም ሌላው ለኩላሊት ጤና በጣም ጠቃሚ የሆነው ምግብ ነው። ጥቅል ጎመን ኩላሊትን ለማደስ እና በጤና ለማቆየት ብቻም ሳይሆን chronic በሆነ የኩላሊት በሽታ ለሚሰቃዩ ሰዎችም ባለው ዝቅተኛ የፖታሲየም እና ሶዲየም ይዘቱ የተነሳ አዘውትረው እንዲወስዱት የሚመከር ምግብ ነው። ጥቅል ጎመን እንደ polyphenols ያሉ antioxidant ኦችንም የያዘ በመሆኑ በ free radical ኦች አማካኝነት በኩላሊት ላይ ሊደርሱ የሚችሉ ጉዳቶችንም የመከላከል ከፍተኛ አቅም አለው። ሶስተኛ፣ apple። በቀን አንድ apple ወይንም ፖምን መመገብ ሐኪም ዘንድ የመመላለስ ዕድልን እንደሚቀንስ ተደጋግሞ ሲነገር ይሰማል። ይህ እውነት በተለይ ለልብና ኩላሊት በልዩ ሁኔታ የሚሰራ ሲሆን ኩላሊትን ለማጽዳትም ሆነ ከአደጋዎች ለመጠበቅ የፖም ግልጋሎት እጅግ በጣም ከፍተኛ ነው። ለኩላሊት ጉዳት ዋነኛ ምክንያት ከሆኑት ጉዳዮች መካከል በደም ውስጥ የስኳር መጠን በከፍተኛ ሁኔታ መጨመር አንዱ ሲሆን በ apple ውስጥ የሚገኘው የፋይበር ይዘት ግን ይህ እንዳይከሰትና ሁሌም በደም ውስጥ የስኳር መጠን የተረጋጋ እንዲሆን ያደርጋል። ከዚህም በተጨማሪ ፖም ወደ ሆድ የሚገቡ መርዛማ ንጥረ ነገሮችን ቀድሞ በማስወገድ በኩላሊት ላይ የሚኖረውን ጫና የሚቀንስ ሲሆን ባሉት antioxidant ኦች አማካኝነትም ኮሌስትሮልን በመቆጣጠርም ሆነ በኩላሊት ላይ የሚደርሱ ጥቃቅን እብጠቶችን በመዋጋት የኩላሊት ጤናን ለመጠበቅ ይጠቅማል። አራተኛ፣ የአበባ ጎመን።
Cauliflower ወይንም የአበባ ጎመን ሌላው ኩላሊትን ለማደስና ከበሽታም ለመጠበቅ የሚያግዘው ጠቃሚ ምግብ ነው። የአበባ ጎመን በቫይታሚን ሲ፣ folate ና ፋይበር የበለጸገ አትክልት ሲሆን ኩላሊትን ጨምሮ አጠቃላይ ሰውነትንም ከመርዛማ ንጥረ ነገሮች ጥቃት የመከላከል አቅም አለው። Cauliflower በተለይም ለኩላሊት ጠጠር የመጋለጥ ዕድልን በከፍተኛ ሁኔታ እንደሚቀንስ ተደጋጋሚ ጥናቶች አረጋግጠዋል። አምስተኛ፣ ሎሚ። ከዚህ በፊት እንዳየነው የሎሚ ውሃን መጠጣት ዘርፈ ብዙ የጤና ጥቅሞችን የሚያስገኝ ሲሆን በሎሚ ውስጥ የሚገኘው citrate የተሰኘው ንጥረ ነገርም የኩላሊት ጠጠር እንዲፈጠር ምክንያት የሚሆኑት የካልሲየም ክምችቶች በኩላሊት ውስጥ እንዳይሰባሰቡ ይከላከላል። በነገራችን ላይ ይህን ጥቅም ከብርቱካንም ሆነ መሰል ፍራፍሬዎች ማግኘት የማይቻል በመሆኑ በተቻለ አቅም የሎሚ ውሃን በቀን አንድ ጊዜ በመጠጣት የኩላሊት ጠጠር እንዳይከሰት ማድረግ እንዲሁም ኩላሊትን በጤና ማቆየት ይቻላል። ስድስተኛ፣ ቀይ ሽንኩርት። የአጠቃላይ ሰውነት በሽታን የመከላከል አቅምን ከሚያጎለብቱት ምግቦች መካከል አንዱ የሆነው ቀይ ሽንኩርት ኩላሊትን ለማጽዳትና ለማደስም በጣም ጠቃሚ ነው። ሽንኩርት የኢንሱሊን መጠንንና የደም ግፊትን ለመቆጣጠር ማገዙ እንዲሁም ባለው ከፍተኛ የ methyl sulfide እና የአሚኖ አሲድ ይዘቱም የተነሳ የኮሌስትሮል መጠንን ለመቆጣጠር የሚያግዝ በመሆኑ በኩላሊት ላይ የሚኖረውን የስራ ጫናም ያቃልላል። ከዚህም በተጨማሪ የኩላሊት ጠጠርን ለመከላከልም ሽንኩርትን በተለመደው መልኩ ከመመገብም በላይ በአነስተኛ መጠን ፈጭቶ በጁስ መልክ መውሰዱ ከፍተኛ እገዛ እንደሚያደርግ ጥናቶች አረጋግጠዋል። ሰባተኛ፣ ቴምር። ቴምር ያለው ለየት ያለ የፋይበር ይዘት ለኩላሊት ጤና አስፈላጊ የሚያደርገው ሲሆን በተለይም ለኩላሊት ጠጠር የሚኖር ተጋላጭነትን በመቀነሱ ረገድ ከፍተኛ ጠቀሜታ አለው። የኩላሊት ጠጠርን ለመከላከልና እየጀመረ ያለ ህመምን ለማስቆም ቴምርን በውሃ ውስጥ ለ24 ሰዓታት ያክል ከዘፈዘፉ በኋላ መመገቡ የሚመከር ሲሆን በቴምር ውስጥ የሚገኘው የማግኒዚየም ይዘትም ኩላሊትን ለማጽዳት በእጅጉ ይጠቅማል። ይህ በቴምር ውስጥ የሚገኘው ንጥረ ነገር በአነስተኛ ደረጃ ላይ ያለ የኩላሊት ጠጠርን እንዲሁም መርዛማ ንጥረ ነገሮችን ከኩላሊት ውስጥ ለማስወገድ የሚያግዝ ሲሆን በቀን ውስጥ ግን ከ6 በላይ ቴምር ፍሬዎችን መመገብ አይመከርም። ስምንተኛ፣ ሐብሐብ። Watermelon ወይንም ሐብሐብም ሌላው ኩላሊትን ለማጽዳት በጣም ጠቃሚ የሆነው ምግብ ነው። በሐብሐብ ውስጥ የሚገኘው ከፍተኛ የ lycopene ይዘት ከልብ ጋር ተያያዥ የሆኑ አካላትን እንዲሁም ኩላሊትን በማጽዳት ስራቸውን በተሻለ አቅም ማከናወን እንዲችሉ ያደርጋል። በተጨማሪም ሐብሐብ ባለው የፖታሲየም ይዘት አማካኝነት የሽንትን የአሲድነት መጠን በመቆጣጠር በኩላሊት ውስጥ ጠጠሮች እንዳይፈጠሩ የሚከላከል በመሆኑ በሽታው የሚያሰጋችሁ ወይንም ከዚህ በፊት ያጋጠማችሁ ከሆነ በተለየ መልኩ ሐብሐብን አዘውትሮ መውሰዱ ይመከራል። ዘጠነኛ፣ Apple cider vinegar። Apple cider vinegar ኩላሊትና ጉበትን በማጽዳቱ ረገድ ትልቅ ሚናን እንደሚጫወት ተደጋጋሚ ጥናቶች አረጋግጠዋል። ከዚህ በፊት እንዳየነው apple cider vinegar በቀላሉ በቤት ውስጥ መዘጋጀት የሚችል ሲሆን apple ወይንም ፖምን ቆራርጦ ከውሃ ጋር በመቀላቀልና ሸፍኖ ረዘም ላለ ጊዜ በማስቀመጥ በውስጡ ያለው ተፈጥሯዊ ስኳር ፈልቶ የአሲድነት ይዘትን ሲያመጣ ለአገልግሎት የሚቀርብ የ vinegar ወይንም የኮምጣጤ መጠጥ ነው። ይህ ከፖም ቁርጥራጮች በጊዜ ሂደት ወደ acetic አሲድነት የሚቀየረው መጠጥ ለጤና ካሉት ዘርፈ ብዙ ጥቅሞች ውስጥ አንዱ ኩላሊትን ለማጽዳትና በኩላሊት ውስጥ የሚፈጠሩ ጠጠሮችን ለማስወገድ ማገዙ በጉልህ የሚጠቀስ ነው። በውስጡ የሚይዘው acetic acid ከሰውነት ውስጥ መርዛማ የሆኑና ከመጠን በላይ በመጠራቀም የኩላሊት ጠጠር እንዲፈጠር ምክንያት የሚሆኑ ንጥረ ነገሮችን የሚያስወግድ ሲሆን የተከሰተ የኩላሊት ጠጠርንም የማሟሟት ከፍተኛ አቅም አለው። በቀን ውስጥ ግን የሚወሰደው መጠን ከ2 የሾርባ ማንኪያ መብለጥ የሌለበት ሲሆን እሱም ደግሞ አንድ ማንኪያው ከአንድ የብርጭቆ ውሃ ጋር እየተበረዘ ሊሆን ይገባል። 10ኛ፣ ውሃ። ከምንም በላይ የኩላሊት ጤናን ለመጠበቅ አስፈላጊ የሆነው የተፈጥሮ ጸጋ ውሃ ነው። እስካሁን ያየናቸውን ምግብና መጠጦችን ምንም ያክል ብንወስድም በቀን ውስጥ በቂ ውሃ የማንጠጣ ከሆነ ልፋታችን በሙሉ ትርጉም አይኖረውም። ኩላሊት የማጣራት ስራውን በቀላሉ ማከናወን እንዲችልና መርዛማ የሆኑ ንጥረ ነገሮችን በአግባቡ እንዲያስወግድ ግዴታ በቂ የሆነ የውሃ መጠን ሊያገኝ ይገባል።
እርግጥ የሚያስፈልጋችሁ የውሃ መጠን እንደ ክብደታችሁ፣ እድሜያችሁ፣ የጤናችሁ ሁኔታና እንደምትኖሩበት የአየር ሁኔታ ከፍና ዝቅ ማለት የሚኖርበት ቢሆንም በአማካይ ግን ወንድ ልጅ 3.5 እንዲሁም ሴት ልጅ 2.5 ሊትር ውሃን በቀን ውስጥ መውሰድ እንደሚኖርባቸው ይታመናል። እንደሚታወቀው ኩላሊት መርዛማ ንጥረ ነገሮችን አጣርቶ ማስወገድ የሚችለው በሽንት አማካኝነት ሲሆን የምንወስደው የውሃ መጠን ባነሰ ቁጥር ደግሞ የሽንት መጠናችንም እያነሰ ይመጣል። በዚህ ወቅት በሽንት ውስጥ እንደ uric acid እና ካልሲየም ያሉት ንጥረ ነገሮች በመሰባሰብና በመጠባበቅ በኩላሊት ውስጥ የሚቀሩ ጠጣር ክሪስታሎችን ይፈጥራሉ። ታዲያ እነዚህ የኩላሊት ጠጠሮችን መልሶ ለማስወገድም ሆነ ቀድሞውኑ ችግሩ እንዳይፈጠር ለመከላከል ግን ከውሃ የተሻለ ተፈጥሯዊ መፍትሄ ሊገኝ አይችልም። እንግዲህ እነዚህን ምግብና መጠጦችን አዘውትራችሁ በመውሰድና በቀን ውስጥ በቂ ውሃን በመጠጣት ከአስከፊው የኩላሊት በሽታ ራሳችሁን መጠበቅ ትችላላችሁ። ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።